ሰላም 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 ለእናንተ ይሁን ውድና የተከበራችሁ የእግዚአብሔር ቤተሰቦች፣ የሀይሚ የ YouTube channel ተከታታዮች በሙሉ እህት ወንድሞቼ ሰላም ብያለሁ። ሰላማችሁ ብዝት ትርፍርፍ ይበልልኝ። እንዴት ናችሁልኝ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። እሺ እንግዲህ የመጀመሪያ ተወዳዳሪ ሆኛለሁ እኔ። በእርግጥ ለመወዳደር ብዬ ሳይሆን በእርግጠኝነት ርዕሱ በጣም አስፈላጊ የሆነ ርዕስ፣ ለሁላችንም የሚያስፈልግ፣ ሁላችንም የሚመለከት ርዕስ ስለሆነ እኔ ሳብራራ maybe አንድ እህቴ ልታስተውል ትችላለች። እናንተ ስታብራሩ ደግሞ እኔ ላስተውል እችላለሁ። ሀሳባችን ስንገልጽ አንዳንዴ ሰው ለሰው መድኃኒት ነው ይባል የለ? እናንተ በምታነሱት ሀሳብ፣ በምታነሱት ነጥቦች ለእኔ የሚጠቅሙ ነገሮችን ልታነሱ ስለምትችሉ እንደዚህ በመልካም ነገሮችን ብንወያይ መልካም ነው። ሀይሚዬ በዚህ አጋጣሚ በጣም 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 አመሰግናለሁኝ ማለት ነው። አክብረሽኝ ስለጋበዝሽኝ እንዲሁም ይሄን አስፈላጊ የሚመለከተን ርዕስ ይዘሽ ስለመጣሽ ምስጋና ከልብ ነው። እሺ ወደ ርዕስ ስገባ ራሴ ላስተዋውቅ መሰለኝ መጀመሪያ። ለምታውቁኝ ታውቁኛላችሁ፣ ለማታውቁኝ ሜሮን እባላለሁኝ። እሺ ርዕሱ ስደት ይብቃን ይላል። ስደት ይብቃን ይብቃን፣ እስከ መቼ ነው ስደት የምንኖረው? ያለው ይበቃናል ብለን ሀገር መግባት አለብን በሚል ነገሮችን ሀሳብ እንድንሰጥበት ነው እንግዲህ ሀይሚ ርዕስ ይዛ የመጣችው። እውነት ለመናገር በጣም አስፈላጊ የሆነ ርዕስ ነው። እውነት ነው። ሁላችንም አንዱ ስንለው አንዱ አልሞላ ብሎን ለረጅም ዓመታት ስደት ቆይተናል። ከ5 ዓመት በላይ የቆየንን አብዛኞቻችን ብዬ አስባለሁ። እውነት ለመናገር 10፣ 15 ከዛ በላይ የሚቆዩ አሉ እህት ወንድሞቻችን። እና ለምንድን ነው ያሰብነው ያልተሳካ የሚለው ነገር እስኪ ትንሽ ላብራራና ወደ ርዕሱ እገባለሁ። ያሰብነው ያልተሳካበት ምክንያት እንደሚመስለኝ አንዳንድ እህቶቻችን ያው ስንወያይ እንግዲህ የምናነሳው ሀሳብ ነው፣ ታውቁታላችሁ። እና አንድ ቤተሰቦቻችን በሙሉ percent ስለምንረዳቸው ነው። ለእኛ ሳናስቀምጥ እህት ወንድሞቻችንን እንረዳለን፣ እናት አባቶቻችን፣ ከዛም አልፎ ቤተሰብ እንረዳለን ማለት ነው። መርዳቱ መልካም ሆኖ ሳለ ግዴታችን ነው ቤተሰብ መርዳት። በነገራችን ላይ ግድ ይላል። እነሱ ናቸው ለዚህ ክብር ያበቁን። መከራቸው ፍዳቸው አይተው ብዙ ነገር ወጣ ውረድ ብዙ ፈተና አይተው ነው ያሳደጉን። ለዚህ ያደረሱን አባቶቻችን ግዴታ መርዳት አለብን። ግን መጠን ባለው ቢሆን መልካም ነው። ማለት እኛ ኢትዮጵያ ከገባን በኋላ ስራ ከያዝን፣ የሆነ ነገር መስመር ከያዝን እኮ መርዳት እንችላለን። በየወሩ ሁላ ተቆራጭ ማድረግ እንችላለን። በየወሩ እንድንሰጣቸው የሆነ percent እንድንሰጣቸው ማስተካከል እንችላለን። ግን እዚህ ሆነን የምንልክላቸው አንድ የእነሱ አስተሳሰብ ያው ታውቁታላችሁ እንግዲህ የቤተሰቦቻችን አስተሳሰብ እና ምን ችግር አለው አሁንም ትተካዋለች የሚል ነገር ስላለ፣ ገቢ እንዳለን ደህና ክፍያ እንዳለን ስለሚያውቁ ያለው ዝም ብለው ነው የሚበትኑት። የሆነ ነገር መስመር እንያዝ ብለው እንኳን አያስቡም። በቃ ያለውን መበተን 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 ነው እና ያ ደግሞ ለእነሱም አይበጅም ለእኛም አይበጅም ማለት ነው። እነሱም እንኳ አይጠቀሙበትም። ለጊዜው የሆነ ነገር አሟልተው ምናምን ደስ ብላቸው ሊያሳኩ ይችላሉ። ግን ያ ነገር already አንዴ የተደሰቱ አለፈ፣ በቃ ሊተካ አይችልም ያንን ገንዘብ ደግሞ አይደለም። እና በመጠኑ ብንረዳ ለራሳችን የሆነ ነገር ተቀማጭ ብናደርግ መልካም ነው። ሲቀጥል ገንዘባችን እንዲባረክ እንጃ የአረቦች ገንዘብ ታውቁታላችሁ፣ አሲድ ነው፣ አይያዝም። በእውነት ይሄን ይሄን ይሆናል ብላችሁ ሳታስቡት ብትንትንትን ይላል፣ ድራሹ ይጠፋል። እና ያ የሚሆንበት ምክንያት አንድ አስራት በኩራት ስለማናወጣበት፣ አስራት በኩራት ግዴታችን ነው፣ የግዴታም ግዴታ ነው። ካልሆነ ገንዘቡ ሊባረክ አይችልም። የሚባረከው አስራት በኩራት በማውጣት ነው። ሲቀጥል ልክ ገንዘቡን እንደተሰጠ ጸሎት አድርገንበት ብናስቀምጠው መልካም ነው። ብድግ አድርገን ተቀብለን ባናስቀምጠው፣ ኬት እንደመጣ ያንን ገንዘብ ምን ተደርጎበት እንደመጣ አናውቀውም። ከባዕድ እንትን ነው የሚመጣው፣ ታውቁታላችሁ። ብቻ እንኳን የአረብ ሀገር ገንዘብ ይቅርና የማንኛውም ገንዘብ ባርከን ጸልየን ነው ተቀብለናቸው ማስቀመጥ ያለብን ብዬ ነው የማምነው። እንግዲህ አባቶችን ያስተማሩን እንዳስተማሩን እኛ ደግሞ መተግበር አለብን አይደለም? ካልተገበርነው የምንማረው እያንዳንዱ ነገር ካልተገበርነው ምኑ ተማርን ታዲያ? ከዛ ባለፈ ውስጣችንን ማሳመን ያለብን እኔ የሆነ ነገር ከሰራሁኝ እንደ ማንኛው ሰው ትንሽ ነገር ካለኝ ማደግ እችላለሁ፣ ያለው ይበቃኛል። ውስጣችን ማሳመን በቃ የተወሰነ ነገር ከያዝኩኝ እንደ ማንኛው ሰው ኢትዮጵያ እንዳሉትኝ ሰዎች ተንቀሳቅሼ እንደነሱ ማደግ እችላለሁ።
ዋናው የሚፈለገው ጤናና እድሜ ብቻ ነው። እግዚአብሔር አምላክ እድሜና ጤናውን ያላብሰን እንጂ እንደ ማንኛውም ሰው ማደግ እንችላለን። ሲቀጥል ደግሞ ባንዴ ባንዴ እድገት ባናስብ፣ ቀስ በቀስ ነው እድገት። ያ ነገር ነው ወደኋላ እየጎተተን ያለው። ማለት በአንዴ እድገት ሊሆን አይችልም። እኛ ልጆች ገና ወጣቶች ነን አይደል እንዴ? ማደግ እንችላለን ቀስ በቀስ እንጂ በአንዴ ሊሆን አይችልም። እና ቤት ሰርተን ተመልሰን የቤት ዕቃ ስንል፣ ከዛም አልፎ ደግሞ ስራ ስንል፣ ከዛ አልፎ ደግሞ ተቀማጭ ብር ያስፈልገኛል፣ የሆነ ኪሳራ ቢገጥመኝ በምን እሸፍነዋለሁ፣ የሆነ ነገር happen ቢያደርግስ ምናምን ብለን ስንጨናነቅ ምን ስንል እስከ መቼ ስደት? ያ ነገር ለማሟላት እውነት መቼም ልንገባ አንችልም። ሲቀጥል ደግሞ ስጋ በቃኝ አትልም፣ እንደምታውቁት በቃኝ ማለት አንችልም። እና መንፈሳዊነትን ብናስቀድም መንፈሳዊነትን ነው ሊገዛን የሚችለው ብዬ አስባለሁ። ያ ማለት በቃ እስኪ እግዚአብሔርን ማስቀደም አለብኝ፣ ነፍሴን ማስቀደም አለብኝ። በሰዓቱ ንስሐ ገብቼ፣ በሰዓቱ ቆርቤ፣ በሰዓቱ ጠዋትም ማታም ወደ ቤተክርስቲያን ተመላልሼ ያለኝ ይበቃኛል፣ እግዚአብሔር ይባርክልኝ፣ ይቀድስልኝ፣ በቃ እንደ ማንኛው ሰው ብሞትም ብኖርም በሀገሬ ይሻለኛል። ማን እንደ ኢትዮጵያ፣ ኢትዮጵያ ታውቁታላችሁ፣ የቃል ኪዳን ሀገር፣ የተባረከች ሀገር፣ እንዴ አፈሩ ራሱ መድኃኒት ነው። እና የአሁኑ ፈተና ባናይ፣ አንዳንድ እህቶቼ ኢትዮጵያ ሰላም የለም፣ ኢትዮጵያ እርስ በርስ ጦርነት ነው፣ ኢትዮጵያ እንደዚህ ነው እንደዚህ ነው፣ እንዴት ሄዳለሁ በዚህ ሰዓት ምናምን፣ እኔም ጭምር ነው፣ እኔም ጭምር እንደዛ አይነት እንደዛ ነው የምናስበው። ግን እግዚአብሔር እናስቀድመን የተፈጠረውን ይፈጠር፣ ከተዘጋጀን እኛ ንስሐ ገብተን ተዘጋጅተን ስጋው ወደሙን በልተን ጠጥተን ready ሆነን የምንኖር ከሆነ ብንሞትስ ምን ይፈጠራል? ምንም እንዴ፣ አባታችን ጋር ነው የምንሄደው። ስለዚህ ሞት ተፈርቶ እስከ መቼ ስደት? እኔም ማስበው የነበረው ሀሳብ ስለሆነ ነው። ግን ትክክል ያልሆነ ሀሳብ ነው ስናስብ የነበረው እና እንንቃ እንንቃ ባይ ነኝ። አያያዛችን ብናስተካክል መልካም ነው። ቤተሰቦቻችን የምንልክላቸው ገንዘብ ለጊዜው ተደስተው ሊያልፉ ይችላሉ። ግን ነገም ተመልሰው ያንን ነገር ካለቀ በኋላ ተመልሰው ደግሞ ልመና ነው፣ ተመልሰው ልመና። እና ቤተሰቦቻችን ስንረዳ ራሱ ስራ እንዲሰሩ ብናደርጋቸው፣ በቃ ይሄን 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 አደርግላችኋለሁ፣ እናንተ ደግሞ በዚህ በዚህ መስመር ሄዳችሁ እናንተ አካባቢ ላይ በምን መስራት እንዳለባችሁ አጥንታችሁ ስራ ስሩ፣ እኔንም አግዙኝ፣ እናንተም ስሩ። እኔ ብቻ እየሰራው እየላኩላችሁ እናንተ እየበተናችሁ እስከ መቼ እንደዛ ሊዘልቅ ይችላል ብላችሁ discuss ብታደርጉ። የሴት ልጅ እድሜ ደግሞ ዝም ብሎ አይጠብቅም። በነገራችን ላይ ሳይታወቀን እኮ እድሜያችን እየገፋ ነው። ከምር እድሜያችን እየገፋ ነው፣ ግን አልታወቀንም። እና ሴት ልጅ በወጣትነት ዘመኗ በልጅነት እድሜያችን ትዳር ይዘን ወልደን ቤተሰቦቻችን አስደስተን እግዚአብሔርን ደስ የሚያሰኘው ስራ እየሰራን ብንኖር መልካም ነው። እውነት ለመናገር ሰጪ መሆን በጣም ነው የሚያስደስተው። እንደምታውቁት በጣም ሁሉ ጊዜ እግዚአብሔር እንደው ሰጪ አድርገን ማለት ነው። እውነት ከመቀበል መስጠት በጣም ነው የሚያስደስተው። ግን እኛ እግዚአብሔር አምላክ እድሜ ከሰጠን በሁለት እግራችን ከቆምን እውነት ለመናገር እግዚአብሔር የገባበት ስራ እግዚአብሔር የባረከበት ገንዘብ ከሆነ እዛም ሄደን አድገን መርዳት እንችላለን አይደለም? እንኳን ለቤተሰቦቻችን ለሌላ መትረፍ እንችላለን። እና ዋናው በጸሎት የተገነባ ስራ ይሁን፣ ዋናው እግዚአብሔር የገባበት መንገድ ብቻ ይሁን። እሱ ከያዘን ሁሉ ነገር ይሳካል። ሁሉ ነገር የተሟላ ነው። እሱ ይዘን ውድቀት የለም። እሱን ይዘን ምንም ምንም አይነት ፈተና እንኳን ቢገጥምን ድል እናደርጋለን። እና ከኛ በታች ያሉትን ብንመለከት ደግሞ መልካም ነው ብዬ አስባለሁ። ምክንያቱም ከኛ በላይ ያሉትን ከተመለከትን በጣም ከባድ ነው። በጣም እገሊት እኮ ይህንን አሳካች፣ ይህንን አደረገች፣ እኔም እንደሱ አልሆን፣ ይህንን ይቀረኛል፣ ይሄን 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 ስንል እድሜ ልካችን ስደት ነው የምንኖረው። መቼም አይሞላም። መቼም ኢትዮጵያ ደግሞ አሁን እንደምታውቁት ሁሉ ነገር ተወደዋል። በጣም ሁሉ ነገር ውድ ነው እና በአሁኑ በተወደደበት ዘመን ደግሞ ይሄን ይሄን ላሳካ ብለን እድሜያችን ስደት ላይ ባንፈጅ ይብቃን። እኔ እንጃ አስፈላጊ አይደለም ብዬ ነው የማስበው። 1000 ዓመት አንኖርም፣ በእውነት 1000 ዓመት አንኖርም። ነገ ብንጠራ ዛሬ አናውቀው። ለየትኛው ጊዜያችን ነው? ስንት ዓመት ልንኖር ነው በዚህ ምድር ላይ? 70ና 80 ከዛ በኋላ ያለው እድሜ እኮ እርጅና ነው። እኔ እንጃ ብዙ ነገሮችን አሉ። ብቻ ከ70ና ከ80 በኋላ ያሉት ወጣ ወረድ ነው፣ ሰላም የለውም። እና ያም እግዚአብሔር እድሜ ከሰጠን ነው። 70ና 80 ራሱ ለመኖር እግዚአብሔር አምላክ እድሜውና ጸጋውን ከሰጠን እንድንኖር እግዚአብሔር አምላክ ከፈቀደልን ነው እንጂ አሁን በወጣትነት ነው ሰው እየተጠራን ያለው፣ በወጣትነት ዘመናችን ነው። እና እባካችሁ በወጣትነት ዘመናችን ወደ ቤቱ እንቅረብ፣ ይብቃን። ሁሉ ነገር ኃላፊ ጠፊ ነው። ሁሉም ከንቱ የከንቱ ከንቱ ነው። ስጋ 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 ስጋችን ስንል ነፍሳችን እየተራቆተች ድንገት ብንጠራ እግዚአብሔር ፊት ቀርበን ምንድን ነው ይዘን የምንቀርበው የሚለው ነገር ውስጣችን ብናመላልሰው መልካም ነው። ማለት ምን ያህል ፍሬ አፍርተናል ለነፍሳችን፣ ለስጋችን እሺ ብዙ እየተሯሯጥን ነው። ለስጋችን እንደምንሯሯጥ ሁሉ ለነፍሳችን ተሯርጠናል ወይ? አሟልተናል ወይ? አዘጋጅተናል ወይ? ስንቅ ይዘናል ወይ? ድንገት ብንጠራ ፊቱ ስንቀርብ የምናቀርበው ነገር ይዘናል ወይ የሚለው ነገር እሱ ነገር ብናስብ መልካም ነው። እና ስደት ብቻ ሆነን አይደለም እድገት ያለው፣ ሀገር ቤትም እድገት አለ። በእርግጥ እውነት ነው። አሁን ግራ የሚያጋባ ጊዜ ነን ያለ ነው። ሰላም የለም። እንዴት ልስራ የሚል ነገር ያሳስበናል። እንዴት ልንቀሳቀስ የሚል ነገር ያሳስበናል። ግን እግዚአብሔር አንድ ቀን ሰላማችን ያመጣዋል። ምንም 10 ጊዜ ትንቢቱ እንኳን ቢሆን እየተፈጸመ ያለው ነገር ግን የኃጢአታችን የክፋታችን ደሞዝ ነው። ይህን ሁሉ እኛ በአንድነትን ወደ እግዚአብሔር ብንቀርብ ኖሮ፣ ኃጢአትን ትተን ወደ እግዚአብሔር መልካም ስራውን ሕጉን ትእዛዙን ጠብቀን ወደ እሱ በአንድነት ብንጮህ ኖሮ እግዚአብሔር በሰከንድም ነገሮችን ማስተካከል ይችላል። የሚሳነው ነገር የለም። ግን እኛ በአንድነት ወደ እሱ አልቀረብንም። ልባችን ሰብረን ወደ እሱ አልቀረብንም። አሁንም አሁንም የምናስበው የራሳችን ወገን ነው። ግን እኛ ወገን የለንም። መወለድ ቋንቋ ነው። እውነት እውነት እኔ በስደት ዓለም ላይ ብዙ የምወዳቸው የማከብራቸው እህት ወንድሞች ያፈርቻለሁ። በጣም የምወዳቸው። እኔ በዘር በሃይማኖት በምን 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 የሚል ነገሮችን አላስብም። ያ በኋላ የመጣ ነው፣ አልነበረም ድሮ አይደል እንዴ? ስለዚህ አሁን ሚዲያ ላይ በሚያራምዱት በዘር በፖለቲካ በዚህ በዚህ በሃይማኖት እሱ ነገር አትስሙ። መስማት ብቻ ሳይሆን በቃ አይታችሁ እንደው እልፍ፣ በቃ እንደዚህ አይነት ነገሮችን ማለፍ። ምክንያቱም ለራሳቸው ተበክለው እኛ ይበክሉናል እና እኛ ዘር ሃይማኖት አንመርጥም። በአንድነትን ተላብሰን መኖር ነው የሚያዋጣ ያለው ነገር ይሄው ነው። እኔ የሚመስለኝ ይብቃኝ ባይ ነኝ። እኔ ይብቃኝ ባይ ነኝ። በእውነት ነው የምላችሁ። ሴት ልጆች ነን አይደል? አብዛኞቻቸው በነገራችን ላይ አብዛኛው ሴት ልጅ ናት የምትሰደደው አይደል? ሴት ልጅ ናት የምትሰደደው እንደምታውቁት። እና እንዴ ድሮ እንዴት ነበረ? ወንድ ልጅ ነበረ ሁሉ ነገር አሟልቶ፣ እናቶቻችን አባቶቻችን እንደምናውቀው እንግዲህ ወንድ ልጅ ነው የሚያስተዳድረው። አሁን ደግሞ ተገላብጦሽ ሆነና ሴት ልጅ እያስተዳደረች ነው ያለችው ማለት ነው። ፍቅረኞቻቸው ባሎቻቸው ሀገር ቤት ቁጭ አድርገው እነሱ እዚህ እየሰሩ ለወንድ ልጅ መስጠት በጣም በጣም ነው የሚከብደው። እና ሰጪ መሆን እውነት ለመናገር ያስደስታል። ግን ለማን ነው የምንሰጠው? የምንሰጠው ሰው ማን ነው? መስራት ይችላል? መንቀሳቀስ ይችላል? እንደኛ ወጥቶ መግባት ይችላል? ያቃተው ነገር ምንድን ነው? እንደኛ መቀየር ይችላል? ለምንድን ነው የምንረዳው ታዲያ? እሺ ቤተሰቦቻችን እየረዳን ነው፣ መልካም እንርዳቸው። ግን እነሱ መስራት ይችላሉ? ስራ አላቸው? ገቢ አላቸው? የዕለት እንጀራቸው አጥተዋል? የሚበላ የሚጠጣ አጥተዋል? አላጡም። እና የሚበላ የሚጠጣ ካላጡ መስራት የሚችሉ ከሆነ ለምንድን ነው እኛ ሙሉ ገንዘባችን ለቤተሰብ እየላክን እኛ እየተራቆትን የምንኖረው ነው? እስከ መቼስ እንደዛ እናደርጋለን? የተወሰነ ነገር ረድተናቸው መስመር ከያዙ ይበቃል። በቃ እነሱ ይንቀሳቀሱ፣ እኛ ደግሞ የራሳችን ነገር መያዝ አለብን። በነገራችን ላይ እኛ ራሳችን መቻል ራሱ እኮ ለእነሱ ትልቅ እረፍት ነው። ስንት ሰው አለ ለቤተሰቡ ሸክም የሆነ፣ ለቤተሰቡ ሸክም ሰርቶ ቤተሰብ መርዳት ሲገባው ጭራሹኑ በወጣትነት ዘመኑ ከቤተሰብ የሚለምን ሰው አለ አይደለም? ከባድ ነው በጣም። እና እኛ ራሳችን መቻል ይሄ አንድ ራሱ የቻለ ትልቅ ትልቅ አስተዋጽኦ ነው በእውነት። ሲቀጥል ደግሞ እኛ ከዛ አልፈን ቤተሰብ እየረዳን ነው። በጣም መታደል ነው እንደዛ ማድረጉ መልካም ነው። እነሱም የእነሱ ጸሎት እየረዳን ነው። እውነት ለመናገር የእኛ አይደለም የእነሱ ምርቃት እየረዳን ነው። ግን ሙሉ percent አትርዱ ነው። የተወሰነ percent እርዱ፣ የተወሰነ percent ግን ተቀማጭ አድርጉ። ያቺ ተቀማጭ ብር አንድ ቀን ትጠቅማችኋለች። በቃኝ በቃ ይሄን ያክል አለኝ ምን ያደርግልኛል? በዚህ ከተንቀሳቀስኩ እንደማንኛውም መኖር እችላለሁ። በቃ ዋናው እስኪ ነፍሴ ደግሞ ምን ያስፈልጋታል? ለስጋዬስ ይሄን ያክል የተወሰነ percent ያዝኩ፣ ነፍሴስ ምን ያዘች የሚለው ነገር ውስጣችን ቢጻፍ መልካም ነው። ካልሆነ እኔ እንጃ ቤት ስንል ምን ስንል ምን ስንል መቼም መቼም አይሞላም። መቼም መቼም የሚሞላ ነገር አይደለም። እና በእውነት በተለይ ሴት እህቶቼ በእውነት ነው የምላችሁ፣ ሁሉ ነገር በወጣትነት ያምራል፣ በልጅነት ያምራል እና ይብቃን። እኔም ጭምር ነው እየተናገርኩ ያለሁት። እኔ ከእናንተ አውቄ ሳይሆን ግን የምናገረው ለራሴም ጭምር ነው እየተናገርኩ ያለሁት። እስከ መቼ ስደት? እስከ መቼ ስደት? እና መንፈሳዊነትን ካስቀደምን ሁሉ ነገር ዝርግፍ አድርገን እንተዋለን። በቃ ይሄ ላሟላ፣ ይሄ ላድርግ፣ ይሄ ይቀረኛል፣ ይሄ ይሄ የሚለው ነገሮች መንፈሳዊነትን ካስበለጥን ምን አባቱንስና በቃ እግዚአብሔር ከያዝኩኝ እኮ ከዛ በኋላ ነገሮችን ማሟላት እችላለሁ። እስኪ መጀመሪያ ለነፍስ የሚያስፈልጋት ነገር ላሟላ፣ ይብቃኝ፣ እስከ መቼ ስደት፣ ድንገት ብጠራስ የሚለው ነገር ውስጣችን ከተጻፈና ከተቀረጸ የመግባት ነገሩ ይኖራል ብዬ አስባለሁ። ሲቀጥል ወሳኝ እንሁን፣ በነገሮች ሁሉ ወሳኝ እንሁን፣ አቋም ይኖራል እና ተስፋ ይኖራል። በቃ አንድ ቀን አድጋለሁ፣ አንድ ቀን እቀየራለሁ። ባልቀየርም የዕለት እንጀራዬ ከሰጠኝ እግዚአብሔር፣ የምለብሰው የምጠጣውን እግዚአብሔር አምላክ ከሰጠኝ በቂ ነው። በቃ ሰላም ሆኜ ከእግዚአብሔር ጋር ብቻ ልኖር ይበቃ ይብቃኝ ብለን ብንወስን መልካም ነው ብዬ አስባለሁ። የሰው ልጅ እኮ እንዳሰብነው ብቻ አይደለም ነገሮች ሁሉ የሚከናወነው አይደለም። የሚጠቅመን የሚበጀን እግዚአብሔር አምላክ ያውቀዋል። እና ለእኛ የሚጠቅመን እሱ ይሰጠናል። እሱን አምነን ከተራመድን ማለት ነው። እና እባካችሁ እኔ እንደኔ እውነት ስደት ያላችሁ እህት ወንድሞቼ ይብቃን፣ እዚህ ላይ ይበቃናል። ያለው ይዘን እግዚአብሔርን ይዘን ነገሮች ሁሉ ማከናወን እንችላለን። ሰጪ ያደርገናል። እግዚአብሔር የሚሳነው ነገር የለም። ሁሌ ሰጪ ያደርገናል። እውነት እውነት ነው የምላችሁ። መስጠት የለመደ ሰው አገር ቤት ሂዶ የሆነ ነገር ሲጎድለን ምናምን በጣም ከባድ ነው። እኔም አይቼዋለሁ፣ ገብቼ ስላየሁትኝ በጣም ከባድ ነው። እውነት ለመናገር አውቀዋለሁ፣ ስለማውቀው እረዳችኋለሁኝ ማለት ነው። ግን ቢሆንም ግን ያለው ነገር ማስተዋል አለብን። ዘመኑ ትንሽ ከበድ ይላል። የሰማዕትነት ዘመን ነው። ተዘጋጅተን የምንኖርበት ዘመን ነው። ያ ነገር ደግሞ ማሰብ አለብን እና ይብቃኝ ብለን ወስነን ብንሄድ መልካም ነው ብዬ አስባለሁኝ። እንግዲህ የኔ ሀሳብ ይህንን ይመስላል። የእናንተ ሀሳብ ደግሞ እሰማለሁኝ። በጣም አመሰግናለሁ ብዬ ስለ ሁሉም ነገር ክብር ይስጥልኝ። መልካምን ሁሉ እመኝላችኋለሁ። ሰላም ነው።
ሰላም ጤና ይስጥልኝ። የተወደዳችሁ እና የተከበራችሁ ውድ ኢትዮጵያውያን በያላችሁበት የክርስቶስ ሰላም ከሁላችንም ጋር ይሁን። እኔ እግዚአብሔር ይመስገን ሁላችሁም ሰላም ብያለሁ። አሁን በቪዲዮ የመጣሁትኝ በዚህ እኛ ያሰብነው ሀሳብ አለ። ያ ሀሳቡን አንድ እህቴ በገለጸችው ሀሳብ እኔ እጅጉን ተስማምቻለሁ። ንግግሯ በቃ ሁሉ ነገሯ ደስ ብሎኛል። እዚህ ሀገር እኛ ውጭ ሀገር በውጭ ዓለም ያለነው ሰዎች ኖረን ኖረን ምን ያክል ኑሮ የኖረን እንደሆነ ሁሉን ግልጽ አድርጋ ተናግራለች እና ንግግሯ እጅጉን በጣም አነቃቅቶኛል። እኔ ወደፊት እንዳስብ በደንብ አድርጌ እንዳስብ አድርጎኛል እና በሀሳቧ እኔ ተስማምቻለሁ። እንግዲህ ሁላችሁም በስደት ዓለም ላይ የምትኖሩ የእሷን ንግግር አዳምጣችሁ ምን እንደተረዳችሁ ለእናንተ ይሄን መናገር አይጠበቅም። ከባለቤቱ ያው ንግግሯን ሰምታችኋል ብዬ ተስፋ አድርጋለሁ እና እኔ ሀሳቧን ለመደገፍ ነው። እጅጉን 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 ደስ የሚል አገላለጽ ነው የገለጸችው። ለሁላችንም ትምህርት ይሆናል እና ብታዳምጡ ደስ ይለናል ማለት ነው።